ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? እንግዲህ ከወንድማችን ማዲንጎ ሞት ጋር ተያይዞ በቁጥጥር ስር የዋሉት ዶክተሮች ቃላቸውን ሰጥተዋል። ወንድማችን ማዲንጎን ያስገድለው የሚቀናበት ጓደኛው ማን ነው? እንደዚሁም ደግሞ የወንድማችን ማዲንጎ ሞት ላይ የተገኘውን አንጋፋ ሙዚቀኛ ዳኘው ዋለ አሳዶ ቀጥቅጦ ስልኩን የተቀበሉትስ እነማን ናቸው? የወንድማችን የማዲንጎ ገዳይ እና የዳኘው ዋለ ደብዳቤዎች ምንድን ነው የሚያገናኛቸው? አዳዲስ መረጃዎች ወጥተዋል። በጣም አስደንጋጭ፣ ሁሉም መደመጥ ያለባቸው ጉዳዮች ናቸው። በተከታታይ ሁሉንም እንግዲህ የማስደምጣቸው ይሆናል። በዛሬው ዕለት ታዲያ የወንድማችን ማዲንጎ ስርዓተ ቀብር ይፈጸማል። እንግዲህ በስላሴ ቤተክርስቲያን ከቀኑ 9 ሰዓት ላይ ስርዓተ ቀብሩ የሚፈጸም ሲሆን እንግዲህ ከወንድማችን ማዲንጎ ሞት ጋር ተያይዞ ከቤተሰቦቹ መረጃ ተሰምቷል። ፖሊስም የማዲንጎን አሟሟት እንደዚሁ ይፋ አውጥቷል። ማዲንጎን መርፌ የወጋው ዶክተርም በዚህ ሰዓት በቁጥጥር ስር ውሎ እንደሚገኝ እየተገለጸ ይገኛል። ከዛም ባለፈ ደግሞ የማዲንጎን አሟሟት በግልጽ የሚያውቅ አንድ አርቲስት እንደዚሁ ይፋ ያወጣው መረጃ አለ። እሱንም እንደዚሁ የማስደምጣችሁ ይሆናል። ሙሉውን እንድትከታተሉኝ እጋብዛችኋለሁ። እንግዲህ ውድ አድማጮቻችን፣ የወንድማችን ማዲንጎ አሟሟት አብዛኛውን የኢትዮጵያ ሕዝብ ያሳዘነ፣ አብዛኛውን የኢትዮጵያ ሕዝብም ያስቆጣ አሟሟት ሆኖ ነው ያለፈው። ምክንያቱም ማዲንጎ ምንም አይነት ሕመም እንዳልነበረበት እንደውም ደግሞ ፍጹም ደህና እንደነበር ከጓደኞቹ፣ ከወዳጅ ዘመዶቹ እንደዚሁም ከቤተሰቦቹ እየሰማን እንገኛለን። ግና ደግሞ ማዲንጎ እስከ ትላንትና ድረስ በስራ ላይ እንደነበረ እንደዚሁም ደግሞ በዚህ በምስሉ ላይ የምትመለከቱት ቪዲዮ ማዲንጎ ከትላንት ወዲያ በስራው ላይ አንድ ክለብ ውስጥ ሙዚቃውን ሲያቀርብ እንደሆነ ነው አሁን እዚህ ሰዓት ላይ እየሰማን የምንገኘው። እንግዲህ ማዲንጎ ትንሽ ህመም ቢጤ እንደተሰማውና ወደ ሆስፒታል እንደሄደ ነው እየተገለጸ የሚገኘው። ታዲያ ማዲንጎ ወደ ሆስፒታል ከመሄዱ በፊት እዛ ሆስፒታል ለሚገኘው ዶክተር ደውሎለት እንደነበርና እንደዚሁም ደግሞ ከዶክተሩ ጋር ይተዋወቁ እንደነበር አዲስ መረጃ እየወጣ ይገኛል። ታዲያ ለዶክተሩ ከደወለለት በኋላም አለሁኝ ና ብሎ እንዳለው እንደዚሁ ተሰምቷል ማለት ነው። ታዲያ ማዲንጎ ወደዛ ሆስፒታል ያለምንም ድጋፍ ያለምንም ደጋፊ ራሱ መኪናውን አስነስቶ እየነዳ ወደ ሆስፒታሉ እንደሄደ ነው ታዲያ በዚህ ሰዓት እየሰማን የምንገኘው። ማዲንጎ ወደ ሆስፒታሉ የሄደው ትልቅ ህመም ጸንቶበት ሳይሆን ትንሽ ህመም ቢጤ ተሰማኝ በማለት እንደሆነም እንደዚሁ ከፖሊስ የወጡ መረጃዎች ያመላክታሉ። ታዲያ ማዲንጎ ወደዛ ሆስፒታል ከሄደ በኋላ ለተሰማው ህመም ለህመሙ ማስታገሻ የሚሆን anti-pain መርፌ እንደተወጋና anti-pain ኪኒን እንደዋጠ ነው እንግዲህ እየተገለጸ የሚገኘው። ታዲያ ማዲንጎ ያንን anti-pain መርፌና anti-pain ኪኒን ከዋጠ በኋላ መተንፈስ አቃተኝ ብሎ ለዶክተሮቹ እንደነገራቸው እንደዚሁም ደግሞ ማዲንጎ መተንፈስ እንደተሳነው ዶክተሮቹ ለፖሊስ ከሰጡት መረጃ እንግዲህ መስማት ችለናል። ፖሊሶቹ የማዲንጎን ሕይወት ለማዳን በከፍተኛ ሁኔታ እንደተረባረቡ፣ እንደታገሉ፣ ኦክሲጅንም እንደሰጡት እንግዲህ ለፖሊስ መረጃን ሰጥተዋል። ግና ደግሞ የማዲንጎን ሕይወት ማዳን እንደተሳናቸው እንዳቃታቸውም ለፖሊስ ገልጸዋል ማለት ነው። ታዲያ በቀጥታ ለፖሊስ የደወሉትም እነዚሁ ማዲንጎን ያከሙ ዶክተሮች መሆናቸውንም እየሰማን እንገኛለን። እነዚህ ዶክተሮች በቀጥታ ለፖሊስ ደውለው አርቲስት ማዲንጎ በእኛ ሆስፒታል ሞቷል፣ እባካችሁ በፍጥነት ኑ ብለው እንዳሉና ታዲያ በአቅራቢያው የሚገኙ ፖሊሶችም በፍጥነት ማዲንጎ ሞቷል ወደተባለበት ሆስፒታል እንደመጡ እየሰማን እንገኛለን። በአካባቢው ፖሊሶቹ ከመጡ በኋላ ማዲንጎ አሟሟት ጥርጣሬን ስለሚፈጥር እንደዚሁም ደግሞ ማዲንጎ መተንፈስ ተሳነኝ ብሎ ያለው መርፌ ከተወጋ በኋላ ስለሆነ የማዲንጎን አስክሬን ለአስክሬን ምርመራ ወደ ሌላ ሆስፒታል እንደወሰዱት እንደዚሁም ደግሞ በሰዓቱ ያከመውን ዶክተርም በቁጥጥር ስር አውለውት ቃሉን እንደተቀበሉት ነው እየተገለጸ የሚገኘው። ታዲያ የዶክተሩን ቃልም ከተቀበሉት በኋላ ዶክተሩ እንደተለቀቀም በዚህ ሰዓት እየሰማን እንገኛለን። ማዲንጎ አሟሟት ጋር ተያይዞ በተለያዩ social media ዎች ላይ ብዙ ዶክተሮች ተይዘዋል፣ ዶክተሮቹ ታስረው ወደ ፖሊስ ጣቢያ ሄደዋል የሚባለው የሚናፈሰው የሐሰት መረጃ እንደሆነ እንደዚሁ ከፖሊስ መስማት ችለናል። ፖሊስም ጉዳዩን በቅርበት እየተከታተለው እንደሆነና የማዲንጎን ሞት ምክንያት ይፋ እንደሚያወጣም በዚሁ ሰዓት እየተሰማ ይገኛል። ታዲያ በሌላ በኩል እየሰማን እንደምንገኘው ከሆነ የማዲንጎ ሚስት እንደዚሁም ደግሞ የማዲንጎ ሴት ልጅ ኑሯቸው በዱባይ እንደሆነና እንደዚሁም የማዲንጎን ሞት ልክ እንደሰሙ ወደ ኢትዮጵያ ጉዞ መጀመራቸውንም እንደዚሁ እየሰማን እንገኛለን። ከዛም ባሻገር አብዛኛው የማዲንጎ ዘመዶች የሚገኙት በጎንደር እንደሆነና የማዲንጎን ሞትም ከሰሙ በኋላ ወደ አዲስ አበባ ጉዞ መጀመራቸውን እንደዚሁ እየሰማን ነው የምንገኘው። ታዲያ አብዛኛው የኢትዮጵያ ሕዝብ ያዘነበት የደነገጠበት ምክንያትም ማዲንጎ ከዚህ ቀደም ምንም አይነት ሕመም እንዳልነበረበት እንደውም ደግሞ ፍጹም ጤነኛ እንደሆነ ከቤተሰቦቹ እንደዚሁም ደግሞ ከጓደኞቹ እየሰማን እንገኛለን። እንደውም ማዲንጎ አለበት የሚባለው በሽታ የጨጓራ ህመም እንደነበርና ያንንም ህመም ደግሞ ወደ ታይላንድ ሄዶ ሕክምና እንደወሰደ ግና ደግሞ የመተንፈስ አሊያም ደግሞ ሌሎች ህመሞች እንዳልነበሩበት ነው እየሰማን የምንገኘው። እና እስከ ትላንት ወዲያ ማታ ድረስ ማዲንጎ በስራው ላይ እንደነበር ነው ከወዳጅ ዘመዶቹ እንደዚሁም ከጓደኞቹ ማወቅ የተቻለው። በትላንትናው ዕለትም ማዲንጎ ስራ እንደነበረበትና ወደ ስራ እየሄደ ባለበት አጋጣሚ ትንሽ ህመም ቢጤ ስለተሰማው ወደዛ ሆስፒታል እንደገባ ነው እየሰማ የምንገኘው። ግና ደግሞ በድንገት እንግዲህ ማዲንጎን ማዳን ባልተቻለበት መልኩ ወንድማችንን በህይወት ልናገኘው አልቻልንም። ወንድማችንን በሞት ተነጥቀናል ማለት ነው። እንግዲህ እንደምናስታውሰው ማዲንጎ ወያኔ ኢትዮጵያን በወጋችበት ሰዓት አብዛኛው የኢትዮጵያ አርቲስቶች ሲደበቁ ሲጠፉ፣ እሱ ግን ከኢትዮጵያ ሕዝብ ጋር እንደዚሁም ደግሞ ከኢትዮጵያ መከላከያ ሰራዊት ጋር እስከ ግንባር ድረስ በመሄድ የኢትዮጵያን መከላከያ ሰራዊት በማነቃቃት ሙዚቃ በመዝፈን እንደዚሁ አለሁላችሁ እኔ ከጎናችሁ ነኝ በማለት በማንቃት መከላከያውን ደግፏል። ከኢትዮጵያ ሕዝብ ጎን መቆሙም የሚታወስ ነው። እንደዚሁም ደግሞ ወያኔ የኢትዮጵያን ሕዝብ በገደለበት ሰዓት ሰከን በል እባክህ ወንድም ወንድሙን አትግደል፣ በወንድምህ ላይ አፈሙዝን አትክፈት፣ አተኩስበት ወንድምህ ነው በማለት የለቀቀው ሙዚቃም እንደዚሁ በኢትዮጵያውያን ዘንድ ልብ ላይ ተቀርጾ የተቀመጠ ነው። ማዲንጎ እንደምንመለከተው ከሆነ ኢትዮጵያዊነትን የሚዘፍን፣ ኢትዮጵያዊነትን የሚያቀነቅን፣ ከአብዛኛው የኢትዮጵያ ሕዝብ ጋር ጎን የተሰለፈ መሆኑ የሚታወቅ ነው። ግና ደግሞ አሁን ላይ ወንድማችንን አሳዛኝ በሆነ አሟሟት አጥተነዋል ማለት ነው። የወንድማችን የማዲንጎ አሟሟት እንደዚሁም ደግሞ የአርቲስት ታምራት ደስታ አሟሟት፣ ከዛም ባለፈ ደግሞ የትግርኛ ሙዚቃ ወንድማችን የዳዊት ነጋ አሟሟት አብዛኛውን የኢትዮጵያ ሕዝብ ያሳዘነ ያስቆጣም ሆኖ ነው ያለፈው። ምክንያቱም ደግሞ ወንድማችን ታሜንም ስናስብ ስናስታውሰው ትንሽ ቶንሲል አመመኝ በማለት ወደ ሆስፒታል።